ሰላም ቅዱሳን፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። በተለመደው የዕለት እንጀራ ወይም በየማለዳው በምናቀርበው በዚህ የእግዚአብሔር ቃል የመከፋፈል ጊዜ ዛሬም እንደተለመደው የእግዚአብሔርን ቃል እንከፋፈላለን። በዕብራውያን መጽሐፍ ምዕራፍ 12 ከቁጥር 1 እስከ ቁጥር 3 ባለው ክፍል ላይ ተመስርተን የእግዚአብሔርን ቃል እንማራለን። አስቀድመን የእግዚአብሔርን ቃል እናንብበው። እንግዲህ እነዚህን የመሳሰሉ ብዙ ምስክሮች እንደ ደመና በዙሪያችን ካሉልን ሸክም የሚሆንብንን ሁሉ በቀላሉ ተብትቦ የሚይዘንንም ኃጢአት አስወግደን በፊታችን ያለውን ሩጫ በጽናት እንሩጥ። የእምነታችን ጀማሪ ፍጹም አድራጊ የሆነውን ኢየሱስን እንመልከት። እርሱ በፊቱ ስላለው ደስታ መስቀሉን ታግሶ የመስቀሉን ውርደት ንቆ በእግዚአብሔር ዙፋን ቀኝ ተቀምጧል። እንግዲህ ዝላችሁ ተስፋ እንዳትቆርጡ ከኃጢአተኞች የደረሰበትን እንዲህ ያለውን ተቃውሞ የታገሰውን አስቡ። እግዚአብሔር የተባረከ ይሁን። በዚህ የመጽሐፍ ቅዱስ ክፍል ውስጥ አንድ ነገር በጣም ጎልቶ እናገኛለን። በእነዚህ ሶስት ቁጥሮች ውስጥ ጳውሎስ ለተጠሩ ቅዱሳን ከእግዚአብሔር ጋር ኅብረት ግንኙነት እያደረጉ ለነበሩ አማኞች አንድ ነገርን ያወራቸዋል። በተለይም በቁጥር 2 ላይ አንድ ነገር በጣም ትኩረት ይሰጣል። ሩጫውን በጽናት እንሩጥ በማለት ይህንን ትኩረት ሰጥቶ ይናገራል። ዛሬም እኔ ላወራቸው የምፈልገው ክፍል ሩጫን በጽናት መጨረስ ነው። እንግዲህ ክርስትና ሩጫ ነው፣ ያውም አጭር ሩጫ አይደለም። ምናልባት እኛ ኢትዮጵያውያን ብዙ ስለ ሩጫ እናውቃለን። ስለ ሩጫ መረጃዎች አሉ። ብዙ አትሌቶችንም ያፈራች ሀገር ነች። ዓለም በሩጫ ያውቀናል፣ በማራቶን ያውቀናል፣ በረጃጅም የሩጫ ውድድሮች በተለይ በጣም እንታወቃለን። ሐዋርያ ጳውሎስም በተደጋጋሚ ክርስትናን፣ አገልግሎትን፣ ከእግዚአብሔር ጋር ያለን ግንኙነት ከሩጫ ጋር ያመሳስለዋል። ጢሞቴዎስንም በሚመክርበት ጊዜ እንደ ብርቱ አትሌት እንዲሆን ይነግረዋል። ጠንካራ አትሌት፣ የአትሌት ዲስፕሊን እንዲኖረው ይህንን አጽንኦት ሰጥቶ ይናገራል። በዚህም ቦታ ሐዋርያ ጳውሎስ ትኩረት የሰጠው ትልቁ ነገር ሩጫን በጽናት ስለመጨረስ ነው። መሮጥ ብቻ ሳይሆን ስለመጨረስ ያወራል። እንግዲህ ስለ ሩጫ ብዙ የምናውቅ ቢሆንም ምናልባት በማራቶን ሩጫ በርካታ አገሮች እነሱን የሚወክሏቸውን ብዙ ሰዎችን አሰልፈው ሩጫ ውድድር እንዲያደርጉ ይፈቅዳሉ፣ ያደርጋሉ። ግን የሚገርመው ነገር ሁሉም ሰዎች ለመሮጥ ተዘጋጅተው የመጀመሪያው የሩጫ ማስጀመሪያ በሚደረግበት ጊዜ ብዙ ሰው ይሂድ እንጂ ሜዳሊያውን የሚወስድ፣ ሽልማቱን የሚወስድ፣ መጨረሻ ላይ ጨርሶ ሩጫውን ካዘጋጀው አካል ሽልማት ለመውሰድ የሚችሉት ግን ጥቂቶች ናቸው። እንደውም ሶስት ሰዎች ናቸው ወርቁን ብሩንና ናሱን ለመውሰድ የሚችሉ ሰዎች። አንዳንዶቹ እንዲያውም በብዙ መቶዎች የሚቆጠሩ ሯጮች ወጥተው ሮጠው አንዳንዶቹ መንገድ ላይ ተደነቃቅፎ ሲቀሩ፣ አንዳንዶቹ በአየሩ ሲያመካኙ፣ አንዳንዶቹ በተፈጠረው ሁኔታ ሲያመካኙ፣ አንዳንዶቹ ከራሳቸው ከግል ጤንነታቸውም ጋር ተያይዞ ይህንን ሲያደርጉ እንደሱ እንመለከታለን። በዚህ ቦታ ላይም ሐዋርያ ጳውሎስ ሩጫ አለ፣ ግን ይሄ ሩጫ ይጨረስ በማለት ይናገራል። ሩጫው እንዲጨረስ እሱን አጽንኦት ሰጥቶ ይናገራል። ሩጫውን በጽናት እንሩጠው በማለት ይህንን ትኩረት ይሰጣል። ግን ሯጭ ምን ያስፈልገዋል? እንዴት መሮጥ አለበት? ምንድን ነው ለመሮጥ የሚያስፈልገው ነገር ስንል በዚሁ መጽሐፍ ላይ በእነዚሁ ሶስት ቁጥሮች ላይ የተለያዩ ሐሳቦችን ሐዋርያ ጳውሎስ ያነሳል። የመጀመሪያው ነገር የሚያነሳው ሸክምን በማስወገድ መሮጥ አለብን ይላል። ሸክም የሚሆንብንን ሁሉ አስወግደን ብሎ ይናገራል። ምንድን ነው ሸክም? ምናልባት መጥፎ ነገር ብቻ አድርገን እንዳንቆጥር፣ ሸክም የምንለው ነገር ለመሮጥ የከለከለን ነገር፣ ከእግዚአብሔር ጋር ለመሆን እንቅፋት የሆነብን ነገር፣ ከእግዚአብሔር ጋር አብረን እንዳንቀጥል እንቅፋት የሆነ ያዛለን ነገር፣ ያደከመን ነገር፣ ያሰለቸን ነገር እሱ ሸክም ተብሎ ይገለጻል። እዚህም ቦታ ላይ የሚለው ይሄንን ነው። እንደውም ሯጮች ሲሮጡ እንደምናቅ ትልቅ ልብስ ለብሰው ሲሮጡ አናይም። ትልቅ ጫማ ለብሰው ሲሮጡ አናይም። ምናልባት አሁን እኔን እንደምትመለከቱኝ በዚህ አይነት አለባበሴ ሩጫ ለመሮጥ እቸገራለሁ። ሩጫ የመሮጫ ጫማ አለው። ሩጫ የመሮጫ ልብስ አለው። ጃኬት ለብሶ ካፖርት ለብሶ ሰው ለሩጫ ውድድር አይሄድም። እንደውም በጣም የሚገርመው ትንሽዬ ቁምጣ ለብሰው ከላይ የሚለብሷት በጣም ስስና ትንሽዬ ነገር አድርገው ሩጫቸውን ይሮጣሉ። ለምንድን ነው ያን የሚለብሱት ስንል ቀዝቃዛ ሆኖ የአየር ሁኔታው በጣም አስቸጋሪ ሆኖ ያንን የሚያደርጉበት ምክንያት ምንድን ነው ስንል ከሩጫቸው እንዳይጎትታቸው፣ የሚሮጡትን ሩጫ ሳይጨርሱ እንዳይቀሩ እንቅፋት እንዳይሆንባቸው ሸክም የሚሆንባቸውን ነገር ያስወግዳሉ። ሐዋርያው ጳውሎስም እንደዚህ ይላል ለአማኞች የሚናገረው፣ ልትሮጡ ከጌታ ጋር ያላችሁን ሕይወት ልትቀጥሉ የምትፈልጉ ከሆነ ሸክም የሚሆነውን ነገር አስወግዱ ይላል። እንዲሁም ወደ ታች አንድ ነገር ይናገራል። ሸክም ብቻ ብሎ ሳይሆን የሚናገረው በቀላሉ ተብትቦ የሚይዘንንም ኃጢአት አስወግደን ይላል። ምንድን ነው ተብትቦ የሚይዘን? እንዳንሮጥ የሚከለክለን ነገር ምንድን ነው? ሩጫችን እንዳንጨርስ የሚከለክለን ነገር ምንድን ነው? ምናልባት የአንዳችን ድካም ከሌላችን ድካም ይለያይ ይሆናል። የአንዳችን ፈተና ከሌላችን ፈተና ይለያይ ይሆናል። ግን እግዚአብሔር ለሰጠን ለዚህ ትልቅ ሕይወት፣ እግዚአብሔር የሰጠንን ይህንን ታላቅ የሆነ ነገር እንዳንጨርሰው፣ ወደ ፍጻሜ እንዳንሄድ፣ እያጣጣምነው ደስ እያለን እየጣፈጠን እንዳንኖር የሚያደርገን እንቅፋት የሚሆንብንን ሸክምና ኃጢአት ልናስወግድ ያስፈልጋል። በሸክም ውስጥ ሆኖ መሮጥ አይቻልም። ምናልባት ሸክማችሁ ምን ይሆን? አንዳንድ ጊዜ ቀደም ሲል እንደተናገርኩት መጥፎ ነገርን ብቻ ሸክም አድርገን አንቁጠር። መጥፎ የሆነ ነገር ብቻ አይደለም ሸክም የሚባለው፣ በጎ የተባለ ነገር። ቤተሰባችን ሸክም ሆኖብን ይሆን? ጌታን እንዳናገለግል ከእግዚአብሔር ጋር አብረን እንዳንኖር። ስራችን ሸክም ሆኖብን ይሆን? ወይም ደግሞ ሌላ የምንወዳቸው ነገሮች የሆኑ እነሱን ነገሮች ቆም ብለን ልናስብ ያስፈልገናል። እግዚአብሔር ከሰጠን ሕይወት የማይበልጥ ነገርን ተሸክመን፣ እግዚአብሔር ከሰጠን ነገር የማይበልጥ ነገርን በልባችን ውስጥ ይዘን እግዚአብሔር ጋር አብረን ለመሆን እንቸገራለን። ስለዚህ ሩጫውን ለመጨረስ እንድንችል ሸክም የሚሆንብንን ነገር ልናስወግድ ያስፈልገናል። ሌላው ሯጭ ወይም ሩጫን ለመጨረስ የሚያስብ ሰው የሚያስፈልገውን ነገር ደግሞ የእግዚአብሔር ቃል ሲናገር እዚሁ ቁጥር 2 ላይ አንድ ነገር ይናገራል። የእምነት ጀማሪና ፈጻሚ የሆነውን ኢየሱስን እንመልከት ይላል። ስለዚህ ሰው ሲሮጥ ሊመለከተው የሚገባው ኢየሱስ ክርስቶስን ነው። በቀደም ሲል እንዳልኩት በሩጫ ውስጥ በተለይ በአጫጭር ሩጫዎች በ5,000 በ10,000 ኪሎ ሜትር ሩጫዎች ውስጥ አሯሯጮች አብረው ይገባሉ። አሯሯጮች አብረው ገብተው ሯጮችን ያግዛሉ። ጉልበት ኖሯቸው እንዲሮጡ፣ አቅም ኖሯቸው እንዲሮጡ፣ ያንን ሩጫ በድል እንዲያሸንፉ፣ ከዚህ በፊት ተመዝግቦ ከነበረው የተሻለ ሰዓት እንዲያስመዘግቡ፣ ከዚህ በፊት ከነበረው ሪከርድ የተሻለ ነገር ላይ እንዲደርሱ የሚያግዟቸው አትሌቶች ከዚህ ቀደም አትሌት የነበሩ የሚታወቁ ሰዎች ገብተው ያሯሩጣሉ። ይሄ የምንሮጠው ሩጫ የተጨረሰ ሩጫ ነው። ከዚህ በፊት ሮጠው የጨረሱት ብዙ ሰዎች አሉ። እንዲሁም ቀደም ሲል ሐዋርያው ጳውሎስ ራሱ በምዕራፍ 11 ላይ የዘረዘራቸው ሰዎች እምነታቸውን ጠብቀው ያለፉ እነ አቤል፣ እነ ሄኖክ፣ እነ አብርሃም፣ እነ ይስሐቅ፣ እነ ዮሴፍ፣ እነ ሙሴን ይጠቅሳል። በነበራቸው በራሳቸው ዘመን ሊሮጡት የሚገባውን ሩጫ ሮጠው የጨረሱ ሰዎች ነው የነበሩ። እነዚህ ሰዎች ሮጠው ጨርሰው ነበር። ለዛም ነው ምዕራፍ 12 ቁጥር 1 ላይ ሲናገር እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ላይ ካሉልን የተሮጠ ሩጫ እኛ ጋር የጀመረ ሩጫ አይደለም። ሆኖም ግን ዛሬ እኛ ጋር ደርሷል። የክርስትና ሩጫ ልንሮጠው እንድንችል እኛ ጋር መጥቷል። ይሄ ደግሞ እድለኛ ያደርገናል። ሆኖም ብቻችን የምንሮጠው ሩጫ አይደለም። አንድ ነገር እየተመለከትን ነው የምንሮጠው። አብሮን የሚያሯሩጠን አለ። እሱ ኢየሱስ ክርስቶስ ነው። የእግዚአብሔር አምላካችን ስም የተባረከው። ከጌታ ጋር አብረን የምንሄደው ህይወት ነው። ክርስትናን ጀምረን ጌታ አንተ እንደፈለክ ጨርሰው ብሎ አልተሆንም። አብሮን አለ ጌታ። ከኛ ጋር አብሮ ሊቀጥል ጌታ፣ አብሮን ሊሮጥ ጌታ፣ ለሽልማት እንድንበቃ ወደ ታሰበልን ልክ እንድንደርስ እግዚአብሔር አምላክ ስለፈለገ ልጁን ኢየሱስ ክርስቶስ እንድንመለከት ይህን ያዛል። ኢየሱስን እንመልከት ይላል። ለምን? እሱ ጀማሪም ፈጻሚም ነው ይላል። ፈጽሞታል፣ ከውኖታል በማለት ይህንን ይናገራል። አባቶቻችን ሮጦ የጨረሱትን ኢየሱስ ክርስቶስ ሮጦ የጨረሰውን ይህንን ህይወት ዛሬ ደግሞ ከኛ ጋር መጥቷል። ለብዙዎች ምስክር እንድንሆን፣ ከእግዚአብሔር ጋር ሰዎች እንድናቀራርብ፣ እንድናገናኝ፣ እግዚአብሔር ባሰበው ልክ፣ እግዚአብሔር ለኛ ባቀደው በዛ ልክ እንድንኖር ኢየሱስ ክርስቶስን እንመልከት። እንዲሁም ወደ ሶስተኛው ቁጥር ላይ አንድ ነገር ይላል። እሱን አስቡት ይላል። ጌታ ኢየሱስን አስቡት ይላል። እግዚአብሔር የተመሰገነ ይሁን። በብዙ ትግሎች ውስጥ፣ በብዙ ውጣ ውረዶች ውስጥ ብዙ መከራ በፊቱ ቢኖር፣ ብዙ ችግር በፊቱ ቢኖር፣ ግን ሩጫውን ታግሶ ሮጦታል፣ ጨርሶታል። ስለዚህ የሚሮጥ ሰው በጽናት ሊሮጥ ከፈለገ፣ ወደ ታሰበው የህይወት ልክ ሊደርስ ካሰበ የእግዚአብሔር ቃል እንደሚናገር ኢየሱስን ተመልከቱ በማለት ይህንን ይናገራል። ሌላውስ እንዴት ነው መሮጥ የሚገባ? እንዴት ሆነን እንሩጥ ስንል እዚሁ ክፍል ላይ አንድ ነገር ይናገራል። ኢየሱስ ታግሶ ነው የሮጠው ብሎ ሯጭ ትዕግስት ያስፈልገዋል ይላል። ታጋሽ መሆን ይገባዋል በማለት ይህንን ይናገራል። ትዕግስት ከሌለን በሕይወታችን ውስጥ ትዕግስት ከሌለን፣ ያሰብነው ነገር ሳይሆን ሲቀር፣ ያቀድነው ነገር ሳይሆን ሲቀር፣ ጌታን የምንጠብቅ ሰዎች ካልሆንን፣ ትዕግስት መጠበቅን፣ ትዕግስት አንድ ነገር እስከ ፍጻሜው እስኪሄድ ድረስ የሚደረግን ሕይወት አመላካች ነው ትዕግስት። ስለዚህ ሯጭ ትዕግስት ያስፈልገዋል። ምናልባት አንድ የተወዳደረ አትሌት፣ ሁለት ጊዜ የተወዳደረ አትሌት ሜዳሊያ ስላላገኘው ብሎ፣ ሽልማት ስላላገኘው ብሎ መሮጥን ቢያቆም ፈጽሞ ፈጽሞ በሩጫው ታዋቂ ሊሆን፣ በሩጫው successful ሊሆን፣ በሩጫው የሚገባውን ብድራት ሽልማት ሊያገኝ በጭራሽ አይችልም። ለምን? መታገስ አቅቶት፣ ሊያደርግ የሚገባውን ነገር ማድረግ አቅቶት፣ ከትዕግስት ጎድሎ ከሩጫው ተደናቅፏልና። በሩጫው የሚጸና ግን አትሌት፣ በሩጫው ማድረግ የሚገባውን ነገር ለማድረግ የተዘጋጀ አትሌት ግን አንድ ጊዜ ለሽልማት መድረሱ የማይቀር ነው። ስለዚህ በክርስትና ሕይወታችን ውስጥ እንድንሮጥ የታዘዝን ሰዎች እንሩጥ ብሎ የእግዚአብሔር ቃል ከተናገረ እንዴት እንሩጥ ብለን መጽሐፍ ቅዱስን ስንጠይቀው የሚነግረን ታግሰን እንሩጥ፣ እንድንጨርሰው ታግሰን እንሩጥ ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ በዘመናችንና በእድሜያችን ለእኛ የተሰጠንን ሩጫ፣ የአገልግሎት ሩጫ፣ የህይወት ሩጫ፣ እግዚአብሔር በእኛ ህይወት ውስጥ ያሰበውን ነገር እሱን እንድንጨርሰው ልንተጋ ያስፈልገናል። ቀደም ሲል እንዳልኳችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር በነበረበት ጊዜ የተሰጠው ሩጫ ነበረ። እሱን ሩጫ ሊያደነቃቅፈው የመጣ ብዙ ነገር ነበር። ሸክም ብለን ልንዘረዝረው የምንችል ነገር ይከተሉት ከነበሩት ሰዎች እንዲሁም ደግሞ ከሌሎቹ ሰዎች ከመጣበት ሁኔታ አንጻር ሸክም ሊሆንበት የሚችል ነገር በፊቱ ቀርቦ ነበር። ግን እሱን ሁሉ አልፎ ሩጫውን ጨርሶ ነበር። እንዲሁም ዮሐንስ ወንጌል ምዕራፍ 17 ቁጥር 4 ላይ ሲናገር አባት ሆይ በምድር እንድሰራው የሰጠኝን ስራ ፈጽሜ አከበርኩህ በማለት ይናገር። ፈጽሞት ነበር፣ ጨርሶት ነበር። እንዲሁም በዮሐንስ ወንጌል ምዕራፍ 19 ከቁጥር 28 እስከ 30 ስንሄድ የተሰጠውን ስራ ሲጨርሰው፣ በመስቀል ሞት ሲጨርሰው ተፈጸመ ብሎ ሲናገር ይህንን እናይ ነበር። ሐዋርያ ጳውሎስንም በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ስንሄድ አንድ ነገር ይናገራል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ በማለት ይናገራል። ሮጠው የጨረሱ ሰዎች ምስክሮች አሉን። ሩጫውን ጨርሻለሁ፣ ሃይማኖቴንም ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል በማለት ይህንን ይናገራል። እንዲሁም ይህንን ሩጫውን ለሚሮጡ ሰዎች ሁሉ የተዘጋጀ መሆኑን ሲናገር ይህንን ጻድቅ ፈራጅ የሆነው ጌታ በዛ ቀን ለእኔ ይሰጠኛል ይልና ደግሞ ለእኔ ብቻ ሳይሆን ሩጫውን ሮጠው ለጨረሱ መገለጡን ለሚናፍቁ ሁሉ ይሄ ሽልማት ይሄ ብድራት ይኖራቸዋል ይላል። እየሮጣችሁ ያላችሁ አማኞች፣ የእግዚአብሔርን ስራ እየሰራችሁ ያላችሁ አማኞች፣ ጌታ እግዚአብሔር ይህን አገልግሎት ሰጥቶኛል፣ እግዚአብሔር በዚህ መስመር እንዲሄድ ፈልጓል፣ እንድሮጥ ፈልጓል የምትሉ ቅዱሳን፣ እግዚአብሔር ስራ ሰጥቶኛል ለእኔ የምትሉ ቅዱሳን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር እንድሰራ የሰጠኝን ስራ ፈጸምኩ እንዳለ እናንተም እንድትፈጽሙ፣ እናንተም ሮጣችሁ እንድትጨርሱ ትዕግስት ያስፈልጋችኋል። ሩጣችሁ እንድትጨርሱ ከቦ የያዛችሁን ኃጢአት ልታስወግዱ ያስፈልጋችኋል። ሩጣችሁ እንድትጨርሱ ሸክም የሆነባችሁ፣ የሚጎትታችሁ፣ የሚያዝላችሁ፣ የሚያደክማችሁን ነገር ምናልባት በጎ የሚመስል እንኳ ቢሆን ግን እግዚአብሔር ከሰጣችሁ የማይበልጠውን እሱን ቆርጣችሁ ልታስወግዱ ያስፈልጋችኋል። የእግዚአብሔር የአምላካችን ስም የተባረከ ይሁን። ምናልባትም ደግሞ ይህን መልእክት እየሰማችሁ ያላችሁ ዛሬ ለመጀመሪያ ጊዜ የምትሰሙ፣ ሸክም ዙሪያችሁ ላይ የከበደባችሁ ሰዎች፣ የእግዚአብሔር ሰው መሆን የምትፈልጉ፣ እግዚአብሔርን መከተል የምትፈልጉ፣ ጌታ ያዘጋጀውን የሕይወት በረከት መውሰድ የምትፈልጉ ግን በብዙ ነገር የዛላችሁ፣ በብዙ ነገር የደከማችሁ ሰዎች ካላችሁ ወደ ጌታ ወደ ኢየሱስ ክርስቶስ ነው። ከዚህ ቀደም እንደተናገርን እናንተ ሸክም የከበደባችሁ ወደ እኔ ኑ እንዳለ ጌታ ኢየሱስ ክርስቶስ፣ ሸክም አላችሁና ሂዱ ከኔ፣ በጣም የሚያዝል ነገር አላችሁና ዞር በሉ አይላችሁም። ጌታ ኑ ይላል፣ ያሳርፋል ጌታ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ስለዚህ ሩጫችን በጽናት እንሩጥ፣ ታግሰን እንሩጥ። እንዳንሮጥ የሚከለክል የሚያዝል በርካታ ነገር ቢኖርም ኢየሱስን በመመልከት፣ የታገሰውን በመመልከት፣ ጀምሮ የጨረሰውን በመመልከት እርሱን በማየት ሩጫችን እንድንጨርስ አሳስባችኋለሁ። የእግዚአብሔር ጸጋ ከእናንተ ጋር ይሁን።